አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በስተመጨረሻ ይኸው እየሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ። በጣም ወዳችኋለሁ። ሁሉም ነገር በጣም አመሰግናለሁ። አሁን ኢትዮጵያ ውስጥ ነኝ ማለት ነው።
በዚህ ሰዓት አንድ ያልተጠበቀ መረጃ ተሰምቷል። የቀድሞ የሪያል ማድሪድ ተጫዋች ካሪም ቤንዜማ ለመቄዶንያ ድጋፍ ሊያደርግ መሆኑን እየወጡ ያሉ መረጃዎች እያሳዩ ይገኛሉ።
በሲዳማ ክልል በተደረገ ታላቅ የዳዋ ፕሮግራም ከ300 በላይ ሰዎች ሸሃዳን ይዘው እስልምናን ተቀብለዋል።
ረመዳን ምኑ እንደሚያስገርመኝ ታውቃላችሁ? ሁል ጊዜ በጣም በሚያስፈልገን ሰዓት መምጣቱ። ድክም ባለን ሰዓት ይመጣና ያሳርፈናል።
ጊዜው ከፍቷል። በዚህ መንገድ ስልካችሁን እንዳትበሉ። በአዲስ አበባ ውስጥ እንግዲህ ታክሲ የሚሰሩ መስሎ በርካታ ሰዎችን ስልክ እየሰረቁ ይገኛሉ።
ሁለተኛው ደግሞ ባረከላሁ ፊኩም መሟላት ያለበት ከተውባ ሸርጦች መካከል አንዱ ምንድን ነው? አልኢቅላዕ ኢቅላዕ ነው።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመጋ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ረመዳን ምኑ እንደሚያስገርመኝ ታውቃላችሁ? ሁል ጊዜ በጣም በሚያስፈልገን ሰዓት መምጣቱ። ድክም ባለን ሰዓት ይመጣና ያሳርፈናል። ከአላህ በራቅንበት ሰዓት ይመጣና ወደ አላህ ያቀርበናል። ህይወታችን በተረበሸበት ሰዓት ይመጣና ሰላም ይሰጠናል።
ሰላም ሱብሃነላህ። ረመዳን መጣ ያ ጀማ። ከነገ ወዲያ እኮ እናስራለን ኢንሻአላህ ጁምዓ ማማታ ማለት ነው። ከዛ ቅዳሜ የምንውል ይመስለኛል በአላህ ፍቃድ ማለት ነው። እንኳን ለ1446ኛው የረመዳን እንግዲህ ወር በሰላም አደረሳችሁ አደረሰን ኢንሻአላህ። ምን ያህል ዝግጁ ነን? ሁላችሁም እስኪ አላሁ አክበር ማሻአላህ በሉ። ስለ ረመዳን የሆነ ነገር በሉ፣ ለብዙዎች ትምህርት ይሆናል ብዬ ተስፋ አደርጋለሁ።
በዚህ ሰዓት አንድ ያልተጠበቀ መረጃ ተሰምቷል። የቀድሞ የሪያል ማድሪድ ተጫዋች ካሪም ቤንዜማ ለመቄዶንያ ድጋፍ ሊያደርግ መሆኑን እየወጡ ያሉ መረጃዎች እያሳዩ ይገኛሉ። በሪያል ማድሪድ ቤት በዋንጫ የደመቀው አስደናቂ ታሪክን የጻፈው ከባላንዶር ጀምሮ በርካታ ሻምፒዮንስ ሊጎችን ማንሳት የቻለው ካሪም ቤንዜማ ለመቄዶንያ የአእምሮ ህሙማን መርጃ ማዕከልም ድጋፍ ሊያደርግ መሆኑን የወጡ መረጃዎች አሳይተዋል። ሰይፉ ኦን ኢቢኤስም ይህንን ነገር ገልጾታል። የተጫዋቹ የግል አውሮፕላን ረዳት አብራሪ ሆነው ኢትዮጵያዊው አቤል ወይም ደግሞ ጆንሰን ግን በግሉ ለመቄዶንያ የ5000 ዶላር ድጋፍ ዛሬ ማድረጉን የወጡ መረጃዎች አሳይተዋል። ካሪም ቤንዜማም ታዲያ በሚቀጥሉት ቀናት ውስጥ ይህንን ድጋፍ እንደሚያደርግ ተመልክተናል።
መቄዶንያ እንግዲህ ብዙ የአእምሮ ህሙማን አቅፎ እንግዲህ የሚያስተዳድር ትልቅ ድርጅት ነው። በዛ መካከል ደግሞ ከሚገርማችሁ ብዙ ሙስሊሞች እንዳሉ እንዲሁም ደግሞ የመስጂድ ቦታ ተሰጥቷቸው ብዙ ተግባራቶች በማትጠብቁት ነገራቶች ነው። እንዲሁም ደግሞ እንግዲህ የሚያስደስት ነገር ነው። የግል አይሮፕላን አብራሪው የካሪም ቤንዜማ ማለት ነው በዚህ ደረጃ ድጋፍ አድርጓል። ካሪም ከዚሁ ጋር ተያይዞ እንግዲህ ካሪም ቤንዜማም ለመቄዶንያ ድጋፍ እንደሚያደርግ እየተገለጸ ያለበት ሁኔታ ነው። ይህ የሚያስደስት ነገር ነው። ለመቄዶንያ እንግዲህ ብዙ ሰዎች ብዙ ኢትዮጵያን ከሀገር ውጭም በሀገር ውስጥም ያሉ ኢትዮጵያን እየተሳተፉ ያለበት ሁኔታ ነው። ሁላችንም የበኩላችንን አስተዋጽኦ እናድርግ ለማለት እወዳለሁ። ይህ የሚበረታታ ነገር ነው። በጣም የሚያስደስት መረጃ ነው። ወደ ሌላኛው ቪዲዮ አለፍኩላችሁ።
ተመልከቱ የእስልምና መስፋፋት። ሙስሊም የሆናችሁ በሙሉ አላሁ አክበር እያላችሁ ቪዲዮውን እስከ መጨረሻው ተከታተሉኝ። በሲዳማ ክልል በተደረገ ታላቅ የዳዋ ፕሮግራም ከ300 በላይ ሰዎች ሸሃዳን ይዘው እስልምናን ተቀብለዋል። አላሁ አክበር። ቪዲዮውን እጋብዛችኋለሁ እስከ መጨረሻው copy link፣ share፣ repost እያደረጋችሁ በደንብ አዳርሱት።
አላሁ አክበር አላሁ አክበር አላሁ አክበር ማሻ አላህ። በአንድ ቀን 300 ሰዎች ሱብሃነላህ በሲዳማ ክልል በዚህ ደረጃ ተመልክታቸዋል። ማሻ አላህ አላሁ አክበር በሉ። በጣም ነው ደስ ያለኝ ወላሂ። እንደዚህ አይነት ነገራቶች በተለይ በሲዳማ ክልል ከእምነታቸው ጋር የተያያዘ በጣም ደካማ ናቸው። ነገር ግን እንደዚህ አይነት እንግዲህ ጀግና ጀግና ኡስታዞች በዛ መልኩ ትምህርት እያስተማሩ ብዙዎችን ወደ ኢስላም እያጎረፏቸው ያለበት ሁኔታ ነው። አላሁ አክበር። ሻሃዳ ማለት ትልቅ ነገር ነው። ሱብሃነላህ። ሁላችሁም እንግዲህ የተሰማችሁን ደስታ በተክቢራ እንድትገልጹት እፈልጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ጊዜው ከፍቷል። በዚህ መንገድ ስልካችሁን እንዳትበሉ። በአዲስ አበባ ውስጥ እንግዲህ ታክሲ የሚሰሩ መስሎ በርካታ ሰዎችን ስልክ እየሰረቁ ይገኛሉ። አምስት ስድስት ወንድ የሆኑና አንድ ሴት ቀላቅለው ያስገቡና እናንተ በቃ ሰው አለ ብላችሁ ተሳፍራችሁ ስትገቡ ውስጥ ያለችው ሴት ማለት ነው እንደ ማስመለስ ያደርጋታል። ታዲያ እናንተ ተደናግጣችሁ ልጅቷን ለማረጋጋት ስትሞክሩ በዛ መሃል ወከባ ይፈጠራል። ታዲያ በዛ መሃል ነው ስልካችሁን ሙልጭ አድርገው የሚወስዱት። የሚያወርዷችሁም ደግሞ መጥፎ ቦታ ነው። ታክሲ ለመያዝ የማይመች ቦታ ላይ ያወርዷችኋል። ሹፌሩና ተሳፋሪዎቹ አንድ ላይ ሆነው ነው የሚሰሩት፣ ግብረአበር ናቸው። ይሄ ቪዲዮም ለብዙ ሰው ሊጠቅም ስለሚችል share፣ copy link አድርጉት። በተጨማሪ ደግሞ follow ማድረጋችሁን እንዳትረሱ። መልካም ቀን።
ጥንቃቄ ያክል ነው እንግዲህ ብዙ ሿሿ አለ፣ በተለይ አዲስ አበባ ላይ ማለት ነው። ጥንቃቄ አድርጉ። እንግዲህ ብዙ ሿሿ ስላለ ጥንቃቄ እንድታደርጉ አላህ ይጠብቀን። ወላሂ እኔ ራሱ ከአንድ ሁለቴ ተበልቻለሁ ተማሪ እያለሁ ማለት ነው። እና አይድረስብኝ ነው ይባለው። እንዴት ሰው ይበላል ይላሉ፣ እንዴት ሰው ይሰረቃል አዲስ አበባ ውስጥ ምናምን ይባላል። ግን እንደዚህ አይደለም። ቀብቷችሁ አደንዝዟችሁ ብዙ ተግባር የታክሲ 5 ብር ሰጥቷችሁ ነው የሚሸኟችሁ እና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በስተመጨረሻ ይኸው እየሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ ከጓደኞቼ ጋር ነው ያለው። ሰላም በሏቸው።
አይ እንዴት ናችሁ የሱመያ ቤተሰቦች? ደህና ናችሁ ወይ? ሱመያን ይዘናት እየሄድን ነው ወደ ሀገር።
አዎ እየሄድን ነው አንድ ላይ።
አዲስ አበባ ላይ እንገናኝ።
ነይ ሳምሽኝ እንዴ።
ቀረቀራችሁ።
በቃ ሁላችሁም በዩቱብ እንደምታዩኝ እንዳለ እዛ እንገናኝ። በቃ ደስ ይለኛል። ሁላችሁም ወደ ሀገራችሁ ግቡና እዛው እንገናኝ። በተረፈ ሁላችሁም ወደ ሀገራችሁ መግባት የምትፈልጉ አላህ እንደ ሀሳባችሁ ሞልቶላችሁ አላህ ያሳካላችሁና በቅርቡ ወደ ሀገራችሁ ለመሄድ ያብቃችሁ እላለሁ ማለት ነው። በተረፈ እንግዲህ ያለውን ያው ከልጆች ጋር ስለሆንኩኝ የሚመቸኝን ቀርጽላችኋለሁ ማለት ነው። ወደ እነሱ ጋር እየሄድኩኝ ነው ማለት ነው። እና በቃ ቅርብ ነው ግን ደክሞናል። ብዙም አልቆየንም፣ ቶሎ ነው የወረድነው፣ ግን ደካክሞናል። ለማንኛውም ይህን ይመስላል። ስለ ዱዋችሁ አመሰግናለሁ። በጣም ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ አልሐምዱሊላህ ወደ ሀገሬ ወደ ኢትዮጵያ ገብቻለሁ ማለት ነው። ሁላችሁም ዱዋ ስላደረጋችሁልኝ በጣም ነው የማመሰግነው። ላገዛችሁኝ በዱዋ በሁሉም ነገር በጣም አመሰግናለሁ። አሁን ኢትዮጵያ ውስጥ ነኝ ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ የትም የትም ሳልሄድ እንግዲህ ቤት ልገዛ እየሄድኩ ነው። የት ነው የምገዛው? ምን አይነት ቤት ነው የምገዛው? ለእናንተም ይጠቅማችኋል ብዬ አብሬ
ያጀማ ትላላችሁ። በስተመጨረሻ ሱመያ የት ኢትዮጵያ ገብታለች? ምን ለማድረግ? ሰኢድን ጥላም ነው። ስለ ሰኢድ አንዲት part አላወራችም እዚህ ጋር ማለት ነው። በነገራችን ላይ ያው ማስታወቂያ ለመስራት የሚገርም ማስታወቂያ፣ የሚገርም ርዕስ ተጠቅማ የሚገርም ነገር በተለይ አሁን ካለችበት ሁኔታ ማስታወቂያ ራሱ በመቶ ሺዎች ታይቷል ማለት ነው። እና ቤት ምናምን ብላለች። እንግዲህ ሙሉ ቪዲዮ መመልከት ትችላላችሁ። ቤት መግዛት አቅም ያላችሁ ሰዎች እኛን አይመለከትም እና ለእኛም አላህ ይስጠን። ለማንኛውም በስተመጨረሻ ረመዳን ደርሷል። አንድ ላይ እንደሚሆኑ ታርቀው እንደዚህ አይነት ወሬ እንደማያወሩ ከዚህ በኋላ ተስፋ እናደርጋለን እና ዱዓ አድርጉላቸው። ልጆቻቸውም በህብረት በፍቅር በአንድ ላይ የሚያሳድጉ ያደርጋቸው ማለት ነው። ምክንያቱም ፋይሉ ቢዘጋ የተሻለ ነው። ረመዳንም ስለሆነ ያወራሉ ብዬ ተስፋ አላደርግም። ለማንኛውም የት ናት ያለችው? በአቋራጭ መታ ኢትዮጵያ ናት። ትመለስ አትመለስ ወላሂ።
ሁለተኛው ደግሞ ባረከላሁ ፊኩም መሟላት ያለበት ከተውባ ሸርጦች መካከል አንዱ ምንድን ነው? አልኢቅላዕ ኢቅላዕ ነው። ከወንጀል ንቅል ብሎ መውጣት። የሆነ ሐራም እንሰራ ነበር፣ ከዛ ከሐራም ወተን ነው ወደ አላህ መመለስ ያለብን። እዛው ወንጀሉን እየሰራን ወንጀሉን እየፈጸምን አስተግፊሩላህ ብንል ቱብቱ ኢለላህ ብንል አይፈይድም፣ ዋጋ የለው። ሁለተኛው ኢቅላዕ ነው። ሶስተኛው ደግሞ ባረከላሁ ፊኩም ነደም ነው፣ መጸጸት ነው። الندم ተውባ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። መጸጸት ራሱ ተውባ ነው፣ ወደ አላህ መመለስ ነው። ስለዚህ አላህን ለምን አመጽኩት ብለን መጸጸት ይኖርብናል። ይሄ ሶስተኛው ሸርጥ ነው። አራተኛው ደግሞ العزم على عدم العودة إلى الذنوب፣ ወደዛ ወንጀል ዳግመኛ ላለመመለስ ቁርጠኛ መሆን። ይሄ ወሳኝ የሆነ የተውባ መስፈርት ነው ማለት ነው። ረመዳን አሁን አልሐምዱሊላህ አላህ ያደርሰን። እየቀረበ ነው፣ እየመጣ ነው። አንድ ሰው ረመዳንን ሊጾም ዝግጅት በሚያደርግበት ሁኔታ ላይ ኢንሻአላህ ከዚህ ወንጀሎቼ ራሴን ማቀብ አለብኝ ብሎ ንያ አድርጎ ወደ ተውባ መንገድ ሲጀምር ረመዳን ከወጣ በኋላ እመለሳለሁ እሰራለሁ ብሎ ቀልቡ ላይ ምንም ውል ሊልበት አይገባም። ከረመዳን በኋላ እመለሳለሁ የሚል ሀሳብ ካለው ተውባው ፎርሿል ማለት ነው፣ ዋጋ የለውም ማለት ነው። ስለዚህ ምን ያስፈልጋል? አዝም ማድረግ። በቃ እስከ ዛሬው ይበቃኛል አላህን ያመጽኩት፣ ካሁን በኋላ አላህን አላምጽም ብለን አዝም ማድረግ ያስፈልጋል። የመጨረሻውና አምስተኛው ደግሞ ባረከላሁ ፊኩም ምንድነው? ዘመነ ተውባ። የተውባው ዘመን በተውባ በሚደረግበት ጊዜ ገደብ ነው ተውባ ማድረግ ያለብን። ረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። አላህ በቀኑም በማታውም ክፍለ ጊዜ ባሪያዎቹን እጁ ዘርግቶ ወደ እሱ እንዲመለሱ አላህ የቀንም የማታውን ክፍለ ጊዜ የተውባ በር ክፍት እንደሆነ አላህ አስቀምጧል። ነገር ግን ይህኛው የተውባ በር የሚዘጋው መች ነው? ፀሐይ ከምዕራብ ስትወጣ። ይህን ጊዜ ተውባ ወደ አላህ ልመለስ ልመን ቢባል ዋጋ የለው። ሌላኛው ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት إن الله يقبل توبة العبد ما لم يغرغر፣ ገርገራ እስካልያዘው ድረስ አላህ የባሪያውን ተውበትን ይቀበላል። ስለዚህ ገርገራ ሳይመጣብን ፀሐይ ከበስተ ምዕራብ ሳትወጣ ተውባ ማድረግ ይሄ አምስተኛው ሸርጥ ነው ማለት ነው። ስለዚህ እነዚህን ሸርጦች ባሟላ መልኩ ወደ አላህ መመለስ አለብን። አምስቱ ነገሮች ምንድናቸው? እንድገማቸው። ኢኽላስ፣ ሁለተኛው ኢቅላዕ ከወንጀሉ ንቅል ብሎ መውጣት፣ ሶስተኛው ነደም መጸጸት፣ አራተኛው አዝም ቁርጠኛ ሆኖ ዳግመኛ ወደዛ ወንጀል ላለመመለስ መቁረጥ፣ አምስተኛው ደግሞ በተውባ በሚደረግበት ጊዜ ማድረግ። ይሄ በእኛና በአላህ መካከል ከሆነ ነው። ከሰው ሀቅ ጋር የተነካካ ከሆነ ስድስተኛ ተጨማሪ የዛን ሰው ሀቅ ገንዘብ ከሆነ ገንዘቡን መመለስ፣ ክብሩን ነክተን የሆነ እሱን ዝቅ አድርገነው ተሳድበነው መሰል የሆኑ ነገሮች ካደረግን ሰውየው ጋር ሄደን አውፍታ አስጠይቀን በእኛና በሱ መካከል ያለውን ነገር ንጹህ ስናደርግ አላህ ይምረናል። ስለዚህ ረመዳናችንን ኢንሻአላህ ተውበተን ነሱሓ አድርገን መጀመር ይኖርብናል። አላህ ይወፍቀን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም